ግደሉ እያላዘዘ እንበል። በቃ ክርስትናን ተወውና የእናንተ ሃይማኖት መግደልን ይፈቅዳሉ። እሺ የእኛ ፈቀደ እንበል፣ ግድ የለም እሺ እንበል እንበል እንበል።
አይደለም አንተ እንደምትለው ብለህ አታልፍም። አይ አንዴ ልቀበልልህ ብለህ አታልፍም። እንደሆነ አምነህ ነው የምታልፈው። አንዴ ላስነብብህ፣ እንደው ቃል በቃል መይዛ አንብበው አንብበው እስኪ።
አማሌቅን አማሌቃውያን የማያምኑትን እግዚአብሔር የማያምኑትን ግደላቸው ይላል። ኦሪት ነው ይሄ፣ በኦሪት የተጻፈ ሕግ ነው።
የሰራዊት ጌታ እግዚአብሔር እንዲህ ይላል። ምን ይላል? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና በጉን፣ ግመሉንና አህያውን ግደል ይላል። ሕፃናቶችን ግደሉ እያለ ያዛል እግዚአብሔር። እዚህ ብቻ አይደለም፣ ሌላም ላሳየህ፣ ሌላም ላሳየህ። ሁለቱን ሽማግሌውንና ጎበዝን፣ ቆንጆይቱንና ሕፃናቶችን፣ ሴቶችን ፈጽማችሁ ግደሉ ይላል። ይህን ትእዛዝ ያዘዘው የዛሬው አምላክህ ኢየሱስ ክርስቶስ ነው ወይንስ ሌላ አምላክ ነው?
ሰላም። የዛሬው አምላክ ትናንት የነበረው ዛሬም ያለው ነገም የሚኖረው አምላካችን እግዚአብሔር ነው። የማያምኑትን ለምድር እርግማን የሆኑትን አጥፋቸው ነው ያለው። ለምድር እርግማን የሆኑትን።
አንድ ቆይ እሺ፣ የቱ ጋ ነው ለምድር እርግማን የሆኑትን የሚለው? ህፃናቶች የምን እርግማን ሆነው ነው? ህፃናቶችን ግደሉ እያለ ነው። ሴቶችን ግደሉ እያለ ነው። ሽማግሌዎችን ግደሉ እያለ ነው። ለምን እግዚአብሔር ሴቶችን ይጠላል? ለምንድን ነው ህፃናቶችን የሚጠላው ግደሏቸው የሚለው? ያው ሁለት ቦታ ሳየው፣ ብዙ ቦታ ነው። ህፃናት አይወድም፣ ይገላል። ليش ለምን? ሴቶችን እንደዛ።
Okay, normally የገባሁት እኔ ልጠይቅ እንጂ አንተ ልጠይቀኝ አልነበረም። እኔ አሁን አዲስ ኪዳን ላይ ነው ያለሁት። አትግደል የሚል ህግ ያለኝ
አሁን ወደ ኋላ ትመለስ። ቅድም እንደ ምሳሌ ያነሳህልኝ ክርስትና ነው እንዳትረሳ። እናንተ በእስልምና ያየሳሉ፣ ቦኮ ሐራም አሉ፣ ይገላሉ አሸባሪ፣ በእኛ ግን በክርስትና ብለህ አነጻጸርክልኝ አይደለ? ስለዚህ እኔም የገዛ መጽሐፍ ላይ ገብቼ ማነጻጸር ሐቅ አለኝ ማለት ነው። እስካነጻጸርክ ድረስ እናነጻጽረው ጊዜ እኛን እንደማይወክሉ ነገርኩህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቃል በቃል لا تقتلوا طفلا صغيرا ولا امرأة ولا شيخا كبيرا ይላሉ። አደራ ህፃናቶችን እንዳትገሉ፣ ሴቶችን እንዳትገሉ፣ አዛውንቶችን ሽማግሌዎችንም እንዳትገሉ ይላሉ። ነገር ግን በቁርአንና በሐዲስ ላይ እንድንዋጋ የታዘዝነው ባጭሩ ባጭሩ ማለት ነው وقاتلوا في سبيل الله الذين يقاتلونكم፣ እነዚያ በሃይማኖታችሁ ምክንያት ወይም በአላህ መንገድ ላይ የሚዋጓችሁን ተዋጓቸው ነው የሚለው። ልብ በል፣ የሚዋጓችሁን ተዋጉ ነው የሚለው። ሊያጠቃህ የመጣ ቃል ካለ ከራስ መከላከል ያ ነው ጅሃድ ብለው ማለት ገብቶሃል አይደለ? እዚህ ጋር ግን እነዚህ ህፃናቶችን ግደሏቸው ይላል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ህፃናትን ግደሉ አላሉ። ቃል በቃል ላሳይህ እችላለሁ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አደራ ህፃናትን እንዳትገሉ ይላሉ። አንተ አምላክ ግን ህፃናትን ግደሉ ይላል። ليش ليش يموت الأطفال ህፃናቶችን ለምን ያስገድላል? شو ذنبهم يعني?
ዓይን ያወጣ ዓይን ይውጣ፣ ያመነዘረ በድንጋይ ይወገር የሚል ህግ ነበራቸው እስራኤላውያን።
ይሄ ስለ ህግ አይደለም፣ ትእዛዝ እኮ ነው። ይሄ ህግ አይደለም። ይሄ በህግ አትውሰደው። እግዚአብሔር ህፃናቶችን ግደሉ እያለ ነው። ምን አድርገው ነው ህፃናቶችሽ?
ሙሉውን አንብበው እንጂ ወዳጄ፣ ምንድን ነው ቆርጣ አምጥተህ እዚህ?